የተሸጋገርንባት ምዕራገ ጸሎት ወላዲተ አምላክ ስሟ የተመሰገነ ይሁን። ሰማያውያን፣ ምድራውያን ባለሟሎቹ ሁሉ ስማቸው የተመሰገነ ይሁን። አሁን ያነሳነው ኃይለ ቃል ሁለተኛ ሳሙኤል ቁጥር 10 ይሄይሰኒ እደቅ ውስተ እደ እግዚአብሔር እስመ ብዙኅ ምሕረቱ ፈድፋደ፣ ቸርነቱ ይቅርታው ብዙ ነውና በእግዚአብሔር እጅ መውደቅ ይሻለኛል ብሎ ዳዊት ተናግሯል። እንግዲህ መዓትም ምሕረትም ከእግዚአብሔር ነው የሚታዘዘው። አሁን ዳዊት የተደቀነበት ሶስት ከባድ ከባድ ነገር ነው። አንደኛው ረሃብ ነው፣ የ3 ዓመት ረሃብ። ሁለተኛው ደግሞ የ3 ወር ጦርነት ነው። ሶስተኛው ደግሞ የ3 ቀን ቸነፈር ነው። ምረጥ ያለው ከ3 ዓመት ረሃብ፣ ከ3 ወር ጦርነት፣ ከ3 ቀን ቸነፈር፣ በሽታ፣ ችግር ምረጥ አለ። ለምን እንደዚህ አለ ሲባል መነሻው ከራሳችን ነው የሚሆነው። አሁን መዓትም ምሕረትም ከእግዚአብሔር ይታዘዛል ብለናል። ምሕረት ለምን ይታዘዛል? መዓት ለምን ይታዘዛል? መነሻው ራሱ ሰው ነው። አሁን ዳዊት የእግዚአብሔርን ሕዝብ ቆጠረ። እንኳን እግዚአብሔር ሰው ገንዘቡን ቢቆጥሩበት አይወድም። ግን የጦር ኃላፊ የነበረው ኢዮአብ የእግዚአብሔርን ሕዝብ አትቁጠር አለው። በዚህ ጊዜ ሰይጣን አነሳሳው ይላል። ቁጠር ቁጠር አለው። ቆጠረ። በዚህ ጊዜ እግዚአብሔር ሰይፈ መዓቱን መዘዘ መዘዘ። ከዛ በኋላ የ3 ዓመት ረሃብ፣ የ3 ወር ረሃብ፣ ጦርነት፣ የ3 ቀን ቸነፈርን በእስራኤልና በዳዊት ላይ እግዚአብሔር ሊያመጣ ወሰነ። በዚህ ጊዜ ምረጥ ሲባል ረሃብን ጭራሽ አላስገባውም፣ ከባድ ስለሆነ ማለት ነው። የ3 ዓመት ረሃብ ያው ድርቅ ሁሉን ያስተባብራል። ምርጫ ውስጥም አላስገባም። ከጦርነትና ከቸነፈር አማረጠ። ምሕረቱ ቸርነቱ ብዙ ነውና በእግዚአብሔር እጅ መውደቅ ይሻላል አለ። አሁን 3 ቀን ነው ቸነፈሩ በሽታው ማለት ነው። ምናልባት በሽታ ሲባል በእነ ሕዝቅያስ ስናይ ቁጭ ማለት አይቻልም፣ ወደ ቀኝ መዞር አይቻልም። ቁጭ ሲል እንደ እሾህ ይወጋዋል፣ ወደ ቀኝ ሲዞር እንደ እሾህ ይወጋዋል። እንደዛ አይነት በሽታ ነው ቸነፈሩ ማለት ነው። እና በዚህ ጊዜ ምሕረቱ ብዙ ነውና በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል ብሎ መረጠ። ከዛ በኋላ በሰው እጅ መውደቅ ያው በጦርነት መውደቅ ነው። በቸነፈሩ መያዝ በእግዚአብሔር እጅ መያዝ ነው፣ በበሽታ መያዝ። ከዛ ለ3 ቀን ነበረ ቸነፈሩ የታዘዘው። ዳዊት ምን አለ? ምንተ ገብሩ እሉ አባግዕ፣ እኔ እረኛቸው በደልኩ እንጂ ሕዝቡ ምን አደረጉ? እግዚአብሔር የበደልኩ፣ የእግዚአብሔርን ሕዝብ የቆጠርኩ፣ ሕግ የተላለፍኩ እኔ ነኝ አለ። ለምን ቆጠረ ሲባል በሕዝቡ ብዛት፣ በሰራዊቱ ብዛት፣ በመሳሪያው ብዛት ሊመካ ነው። ይሄን ያህል ሕዝብ አለኝ፣ ይሄን ያህል ሰራዊት አለኝ፣ ይህን ያህል መሳሪያ አለኝ። የእግዚአብሔርን ኃይል ትቶ በራሱ ኃይል ሊመካ ነው ሰይጣን ያነሳሳው ማለት ነው። እና በዚህ ጊዜ በጎቹ ሕዝቡ ምን አደረጉ? ጠባቂያቸው እኔ ንጉሣቸው በደልኩ እንጂ ብሎ በእግዚአብሔር እጅ መውደቅ ይሻለኛል ብሎ ሲለምን ምን ሆነ ነው የሚለው? ለ3 ቀን የሚሆነውን ቸነፈር ለ3 ሰዓት ይሁንልህ አለው።
ስለለመነ ነው። ዳዊት ልቡን ስብር አድርጎ ሕዝቡ አልበደሉም፣ የበደልኩ እኔ ነኝ ስላለ እግዚአብሔር በዓይነ ምሕረት ስለለመነ ነው። አሁን ምህላው የተቃጣውን መቅሰፍት ይመልሳል። መቼም ማንም ሁላችንም ብንሆን ረሃቡም ያስፈራናል፣ ጦርነቱም ያስፈራናል፣ ቸነፈሩም ያስፈራናል። የተቃጣው በሙሉ ችግሩ ሁሉ የማያስደነግጠው አይኖርም። ስዕለ ማርያም ወጥታ እንደው የመጣው መዓት መቅሰፍት መልስ መልስ የማይል አይኖርም ማለት ነው። እና ከዛ በኋላ እግዚአብሔር የ3 ቀኑን ቸነፈር 3 ሰዓት ይሆንልህ አለው። እግዚአብሔር ስለተቆጣ መጥቷል መቅሰፍቱ። 3 ቀን የነበረው 3 ሰዓት ይሆንልህ አለው። በ3 ሰዓት ውስጥ 70,000 ሕዝብ አለቀ። 3 ቀን የተባለው ግን ዳዊትና ሕዝቡ በተሰበረ ልብ ሆነው ወደ እግዚአብሔር ሲመልሱ ሲለምኑ ምን ሆነ? የ3 ቀኑ መዓት ቸነፈር ለ3 ሰዓት ሆነ። መልአኩ ሰይፍ መዞ ወጣ። ከዛ በኋላ 70,000 ሕዝብ ከቀሰፈ በኋላ የእግዚአብሔር ምሕረት አቁም አለው ይላል መልአኩ። በዚህ ጊዜ 70,000 ሕዝብ ካለቀ በኋላ መዓቱ ቆሟል ማለት ነው። እና ምህላ የምንጸልየው እግዚአብሔር ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት እንዲመለስ በተሰበረ መንፈስ ሆነን ነው። አሁን የምህላውን ደረጃ ማወቅ፣ አውቆ መጸለይና ሳያውቁ መጸለይ፣ አውቆ የሚጸልይ ዓይን ባለው ሰው፣ ሳያውቅ የሚጸልይ ሰው ዓይን የሌለው ሰው ይመሰላል። ትምህርትም የሚያስፈልገው ለዚህ ነው። እና በዚህ ምክንያት እንግዲህ መዓት እንደው አባቶች ሲያስተምሩ በቅዱሳት መጻሕፍት እንደተጻፈው መዓትም መቅሰፍትም ከመቅደሱ ይወጣል ይላል። መዓትም መቅሰፍትም ምሕረትም ማለት ነው። ለምሳሌ መጀመሪያ እግዚአብሔር ለኪሩቤል ይነግራቸዋል። ምሕረትም ቢሆን መዓትም ቢሆን ኪሩቤል ለሱራፌል ይናገራሉ። ሱራፌል ለቅዱስ ሚካኤል ለቅዱስ ገብርኤል ይናገራሉ። እነሱ ደግሞ አምጥተው በመቅደስ ላለው መልአክ ይነግራሉ። ከዛ በኋላ መቅደስ ያለው በቅድስት ላሉ ለሁለቱ መላእክት፣ ሁለቱ መላእክት ደግሞ በቅኔ ማህሌት ላሉት፣ በቅኔ ማህሌት ያሉት መላእክት ደግሞ በበረንዳው በዘንቦው ላሉት፣ በዘንቦው ያሉት በደጀ ሰላም ላሉት መላእክት ሁለት ሁለት ናቸው። መቅደስ አንድ ነው። ዘጠኝ ይሆናሉ። እነዛ ደጀ ሰላም ያሉት በዓለም ያስተላልፋሉ ይላል። ምሕረትም ከሆነ መዓትም ከሆነ ማለት ነው። እና ብዙ ጊዜ ዳዊት በመጸለዩ እኔ ነኝ የበደልኩት ይቅር በለኝ ብሎ በእግዚአብሔር እጅ እወድቃለሁ፣ ረሃብን አልፈልግም፣ ከባድ ነው። ጦርነትን በሰው እጅ መውደቅ ነው፣ ቸነፈር በአንተ እጅ መውደቅ ነውና በአንተ እጅ መውደቅ ይሻላል፣ ይቅር በለኝ ብሎ ምሕረትህ ብዙ ነውና ብሎ በለመነ ጊዜ 70,000 ሕዝብ ቀስፎ ተመልሷል ማለት ነው። ሌላም ቦታ በደል ሲነሳ መቅሰፍት እንደሚመጣ እንኳን ሰው ቀርቶ መልአኩ ቀውስጦስ ሕፃናት በቅዳሴ ጊዜ በቤተ ክርስቲያን እየተወራጩ ሲያስቸግሩ ባየ ጊዜ እግዚአብሔር ቅሰፉ አላቸው መላእክት። ሌሎቹ መላእክት ወርደው አደረጉ፣ ቀሰፉ። ቀውስጦስ የሚባለው መልአክ ግን መልኩ ያማረ ሕፃን አየና ይህንንስ የፈጠረው ይቅሰፈው፣ እኔ አልቀስፈውም አለ። ከዛ በኋላ አረጋለሁ ሲል ምን ሆነ? ኃያል የነበረው ደካማ ሆነ፣ መልአኩ ማለት ነው። ረቂቅ የነበረው ግዙፍ ሆነ፣ ደከመ። ምን ስለሆነ? ትእዛዝ ስላፈረሰ ነው። ዛሬ ቢሆን ረሃቡም፣ ጦርነቱም፣ ቸነፈሩም የሚመጣው ምን ስለሆነ ነው? ስለበደልን ነው። ከዛ በኋላ ግን ሲደክም በእመቤታችን ስም በተሰራ ቤተ ክርስቲያን ሄዶ አየ፣ ከርቀት አያት፣ ብርሃን ተስሎባት አያት። አስታረቀችኝም ቀረችም ይህች ቤተ ክርስቲያን ናት ብሎ ሄዶ በቤተልሔም በእሳቱ ላይ ተጋደመ ይላል። ማድረግ አልቻለም መልአኩ የእግዚአብሔርን ትእዛዝ ስላፈረሰ ማለት ነው። ከዛ መጨረሻ ላይ አባ ሳሙኤል፣ ለአባ ሳሙኤል ዲያቆኑ ነገራቸው። ከዛ አባ ሳሙኤል ጸልየው የእመቤታችንን ስዕል አውጥተው ጸልየው ቀኝ እጁን በቀኝ እጃቸው ግራ እጁን በግራ እጃቸው መልአኩን ይዘው እንዲያደርግ አድርገዋል ማለት ነው። ይሄ እንግዲህ ከጸሎት የተነሳ ነው። ከምህላ 400 እግዚኦታ 41 ኪርያላይሶን አድርሰው ሕዝቡን ሰብስበው ነው እንደዚህ ያደረጉት አባ ሳሙኤል መልአኩን ያማለዱት በእመቤታችን ማለት ነው። እና ስለዚህ እመቤታችን ወጥታ እንዲሁ አትመለስም በሁሉም ነገር። ከዛ እንደገና ደግሞ ሌላ ታሪክ በአፄ ልብነ ድንግል ዘመን ምን ተደረገ? ሕዝቡ በደለ። በኢትዮጵያ ምድር ላይ በደል በዛ። ከዛ 30 ዘመን መከራ ፈረደ እግዚአብሔር በኢትዮጵያ ምድር ላይ ማለት ነው። ከዛ በኋላ እመቤታችን አማልዳ 30 ዘመን የነበረውን 15 ዘመን እንዲሆን አድርጋለች በምልጃዋ ማለት ነው። እንግዲህ 30 ዘመን በአንድ ጊዜ ቢሆን ያው የሚገኝ ታሪክም የለም። በግራኝ ጊዜ ታሪክ ያው ተበጣጥሷል፣ ብዙ ታሪክ ተበላሽቷል። 15 ዘመን ቤተክርስቲያን ተቃጠለች፣ መጻሕፍት ተቆነጻጸሉ፣ መምህራን ደቀ መዛሙርት ተገደሉ፣ ብዙ መከራ በዛ። ግን እመቤታችን አማልዳ 15 ዓመት እንዲሆን አድርጋ የማይቀር ስለሆነ ሌላው ደግሞ በአፄ ቴዎድሮስ ዘመን እንዲፈጸም አስደርጋለች አማልዳ ማለት ነው። እና ሁላችንም በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል ብለን ከልብ ሆነን እንድንጸልይ ነው የሚያመለክተው ቃሉ። እንግዲህ ዛሬ ሐዋርያው ታዴዎስ ነው። እንግዲህ በዛሬው ዕለት ስራውን ሰርቶ ያረፈበት ቀን ነው። ታላቅ ሐዋርያ ነው። ሀገሩ ሶሪያ፣ ሀገረ ስብከቱ ሶሪያ ነው። ቅዱስ ጴጥሮስና እሱ ሊያስተምሩ ወደ ሶሪያ ሲገቡ አንድ ገበሬ እያረሰ አገኙ። ምግብ ካለ ምግብ ስጠን አሉት። ቅዱስ ጴጥሮስና ቅዱስ ታዴዎስ ማለት ነው። በዛሬው ዕለት ታሪኩ የሚታሰብለት ሐዋርያ ማለት ነው። ከዛ ገበሬው ምግብ ሊያመጣላቸው ሲሄድ ቦሮቹ ቆመዋል፣ እያረሰ ነበረ። እንዴት እሱ ለእኛ ሄዶ ቦሮቹ ቆመው ዝም ብለን መቆየት ለእኛ ኀፍረት ነው ብሎ ታዴዎስ ማረስ ጀመረ። ታዴዎስ ሲያርስ ቅዱስ ጴጥሮስ ደግሞ ዘሩን ባርኮ መዝራት ጀመረ። ገበሬው እስከሚመጣ 30 ትልም ተለመ። ከዛ ገበሬው ሲመጣ በአንድ ጊዜ ማለት ነው ምን ሆኗል? እሸት ሆነ። በአንድ ጊዜ እዛው 30 ትልም እንደተለሙ ገበሬው መጣ። እሱ ሲቀበላቸው እነሱ የዘሩት እሸት ሆኖ በአንድ ቀን ለመስዋዕት አደርሷል ቅዱስ ታዴዎስ ማለት ነው። ታዴዎስና ጴጥሮስ ማለት ነው። ከዛ ወደ ከተማው ሊያስተምሩ ሊገቡ ሲሉ እነዛ 12ቱ ሐዋርያት ናቸው፣ የናዝሬቱ ባለሟሎች ናቸው፣ የኢየሱስ ባለሟሎች ናቸው ብለው አናስገባም ብለው አንዲት ዘማ ራቁቷን አድርገው ከከተማው መግቢያ ላይ አደረጓት። በዚህ ጊዜ እነሱ አፍረው ፈርተው ይመለሳሉ ብለው ነው። ከዛ በነፋስ በአንዲት ጠጉሯ በነፋስ እንድትሰቀል አደረጉ። ከዛ በኋላ ወደ ከተማው ገብተው አስተማሩ። ከዛ መጨረሻ ላይ እያስተማረ እያለ ደግሞ ምን ተፈጠረ? አንድ ባለጸጋ ሕግን ሁሉ እንደሚጠብቅ ለሐዋርያው ነገረው። ምን ላድርግ አለው። ብዙ ሀብት ንብረት አለ፣ ምን ላድርግ አለው። ፈጣሪ እግዚአብሔርን ውደደው፣ ነፍስ አትግደል፣ አትሰስት፣ ሰንበትን አክብር፣ ጣዖት አታምልክ፣ እናት አባትህን አክብር አለ። ይህን አደርገዋለሁ አለው። እንግዲያውስ ገንዘብህን ሸጠህ ለውጠህ ለነዳያን መጽውት አለው። ብዙ ገንዘብ ስለነበረው ፊቱ ጠቆረ ነው የሚለው። ፊቱ ጠቆረ። ያው ጌታም ተናግሯል። ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ አልፎ ቢሄድ ይቀላል ብሏል። በጌታም ተነግሯል። ፊቱ ጠቆረ። ከዛ በኋላ ዘሎ የሐዋርያው የታዴዎስን አንገቱን ያዘው ነው የሚለው። ማዕቁቱን እንቅ አድርጎ ያዘው ይላል። እንዴት እንዲህ ታደርጋለህ አለው ቅዱስ ጴጥሮስ፣ ዝናብም ስላለ በሁሉም ነገር እንዴት እንዲህ ታደርጋለህ ሲለው፣ ከዛ በኋላ ባለጸጋ ከሚጸድቅ ግመል በመርፌ ቀዳዳ አልፎ ቢሄድ ይቀላል ብሎ ጌታ በወንጌል የተናገረው ለካ እውነት ነው አለ። ይህ ታደርጋላችሁ አለው። አዎን እናደርጋለን አሉ። ከዛ በኋላ አንድ ነጋዴ ግመሉን ከነጭነቱ ጭኖ መጣ፣ ግመሉን እየሳበ። ከዛ መርፌ የሚሰራውን ሰው መርፌ ላክልን አሉት። መርፌ ሲልክ ላከላቸው። ሰውየው ለመተባበር ለማገዝ ፈልጎ ሰፊ አድርጎ መርፌውን ላከላቸው። ምንም ቢሰፋ የመርፌ ቀዳዳ ግመል አያሸንፍም፣ ግን በእግዚአብሔር ኃይል ይደረጋል አለና ቅዱስ ታዴዎስ መርፌውን እንደነበረ አድርገህ ላክልን አሉት። እንደነበረ የመርፌ ቀዳዳ አድርጎ ላከላቸው። ከዛ መርፌውን መንገድ ላይ ተከሉት። ግመል የሚስበው ሰው መጣ። በግመሉ በመርፌው ቀዳዳ አልፈህ ሂድ አሉት። በዚህ ጊዜ ግመሉን ከነጭነቱ በመርፌው ቀዳዳ ሾልኮ ሄደ። ሶስት ጊዜ ተመላለስ አሉት። ሶስት ጊዜ በመርፌው ቀዳዳ ግመሉን ይዞ ተመላለሰ ማለት ነው። እና እንደዚህ እያደረገ ድንቅ ድንቅ ስራ የሰራ ሐዋርያ በዛሬው ዕለት ስራውን ፈጽሞ በሰማዕትነት መከራ ተቀብሎ፣ ክርስቶስ መከራ ተቀብሎ ነው ያለፈው። ሐዋርያትም መከራ ተቀብለው ነው ያለፉት እና በዛሬው ዕለት መታሰቢያው ይደረጋል። ስሙን ለጠራ፣ ዝክሩን ላዘከረ፣ በቃል ኪዳኑ ላመነ በረከት፣ በረከተ ሥጋ በረከተ ነፍስ እግዚአብሔር እንደሚያድል ያው በቃል ኪዳኑ ተጽፏል። እንግዲህ የ12ቱን ሐዋርያት በዓል እንድናከብር ታዟል።